ጤና ይስጥልኝ አቲዩማናን ቻይንኛን በአማርኛ እንኳን ደህና መጣችሁ። ዛሬም እንደተለመደው ቻይንኛን በአማርኛ በዚህኛው ክፍል እናያለን። ዛሬ ላይ የምናየው አራት ቃላት ተመሳሳይ ቃላቶች ናቸው። እነዚህን አጠቃቀሙንና ከምሳሌ ጋር ልዩነቶችን እንደዚሁ የምናይ ይሆናል። ስለመጣችሁ አመሰግናለሁ። ምናልባት ለዚህኛው YouTube channel አዲስ ከሆናችሁ ከታች የሚገኘው subscribe button ኑ በመጫን ቤተሰብ ሁኑ። ሁል ጊዜ upload የማደርገው ቻይንኛን በአማርኛ lesson ኦች እናንተ ጋር እየደረሱ information የሚሰጧችሁ የሚያስተምሩ ይሆናሉ። አመሰግናለሁ። ዛሬ ላይ የምናየው እነዚህ አራቱ ቃላት ልዩነታቸውንና እንደዚሁ የሚያመሳስላቸውን ከምሳሌ ጋር የምናየው ይሆናል። ለምሳሌ የመጀመሪያው ቃልና ሶስተኛው ቃል በባህሪው ይመሳሰላሉ። ነገር ግን በአማርኛው ቃል እነዚህ ሁለቱን የምንጠራበት መንገድ more ተመሳሳይ ነው። ነገር ግን በቻይንኛው የምንጠቀምበት ዘዴ የዚህ የሁለቱም ይለያያል ማለት ነው። እንዲሁም የሁለተኛና የአራተኛው እንደዚሁም የአማርኛው ቃል ተመሳሳይ ነው። ግን በቻይንኛ የምንጠቀምበት ዘዴው ወይም የሚገቡበት ቦታ ግን ይለያያል ማለት ነው። ለምሳሌ የአንደኛው ይሄኛውን ፒኒን እንላለን። ይሄኛውን ደግሞ የቻይንኛው character ነው። የቻይንኛው character ነው። ከላይ እንደዚህ dot dot ሆኖ የሚታዩት እዚህ ጋር የሚታዩት tone ኦች ናቸው። Tone ኦች ናቸው። ከዚህ በፊት በሰራነው ቪዲዮ ወይም ከዚህ በፊት በተማርነው lesson ቻይንኛ አራት tone ኦች፣ መደበኛ አራት tone ኦች እንዳሉ አይተናል። ይሄኛው አራተኛ tone ነው ማለት ነው። ይሄኛው pronounce ሲደረግ 在在在 ማለት ነው። ይሄኛው 在 የሚለው ቃል ሁለት ትርጉም አለ። ሁለት ትርጉም አለው። ዛሬ ላይ የምናየው አንደኛው ትርጉም አለ የሚለው ነው። አለ የሚለው ነው የምናየው ማለት ነው። አለ የሚለው የምናየው። ሁለተኛው ትርጉሙ ግን ከዚህ በፊት አይተናል። ለምሳሌ 在桌子上在桌子上 ማለት ጠረጴዛ ላይ ነው ማለት ነው። ስለዚህ ላይ የሚለውን ትርጉም ይይዛል ማለት ነው። ለምሳሌ 在包里在包里 ቦርሳ ውስጥ ነው። 包 ቦርሳ ነው። ቦርሳ ውስጥ ነው ማለት ነው። ስለዚህ ውስጥ የሚለውንም እንደዚሁ ይይዛል ማለት ነው። 在后面在后面在 ማለት ይሄኛው ቃል ሲሆን 后面 ማለት ደግሞ ከኋላ ማለት ነው፣ ወይ ከጀርባችን ማለት። ስለዚህ ከ የሚለውን እንደዚሁ ትርጉም ይይዛል ማለት ነው። ብዙ ትርጉም አለው ይሄኛው ቃል ማለት ነው። ይሄኛው ቃል ብዙ ትርጉም አለው። ሁለተኛው ትርጉም ከ የሚለውን ይይዛል፣ እንደዚሁም ላይ የሚለውን ይይዛል፣ ውስጥ ውስጥ እና ሁለተኛው ትርጉም ደግሞ እንደዚሁም አለ ማለት ነው። አለ ማለት ነው። ለምሳሌ አለ በሚለው በዚህኛው አረፍተ ነገር ብንሰራ 你在吗你在吗 አለህ ወይ ማለት ነው። ለምሳሌ ኦንላይን ለምሳሌ social media WeChat ሊሆን ይችላል፣ ፌስቡክ፣ ኢንስታግራም፣ anyone እዛ ላይ ለምሳሌ አንድ ሰው ኦንላይን መሆኑን እየጠየቃችሁ ከሆነ በቻይንኛ 在吗在吗 ወይም 你在吗你在吗 አለህ ወይ ማለት ነው። አለህ ወይ ማለት ነው። እንዲሁም እቤት ነህ ወይ ለማለት 你在家吗你在家吗你在家吗 ያ ማለት እቤት ነህ ወይ ማለት ነው። እቤት ነህ ወይ ማለት ነው። 你在上班吗你在上班吗你在上班吗 ስራ ጋ ነህ ወይ ወይም ስራ ጋ ትሄዳለህ ወይ ማለት ነው። 在 የሚለው ማለት ነው። 在 የሚለው ማለት ነው። ለምሳሌ 你在家吗 ተብለን ስንጠየቅ እቤት ከሆንን አዎ ቤት ነኝ ለማለት 在 ወይንም 在家在家 ማለት እንችላለን፣ ወይም 在 ማለት እንችላለን ማለት። ስለዚህ አለህ ማለትን አለ የሚለው በዚህኛው መልኩ ስንጠቀም ነው። እነዚህ ሁለተኛው ደግሞ የዚህኛው ተቃራኒ ማለት ነው። የዚህኛው አለህ የሚለው ተቃራኒ የለም ማለት ነው። የለም ማለት ነው። የለም ማለት ነው። 不在不在 ሁለቱም አራተኛ tone ነው። ሁለተኛው 不 የሚለውም አፍራሽ ቃል ነው። አይ አይደለም ማለት ነው። እንደዚህ 在 የሚለው ደግሞ አለ ማለት ነው። አለ ማለት ነው። ስለዚህ 不在不在 አንድ ላይ የለም ማለት ነው። የለም ማለት ነው። ከዚህ በፊት በነበሩ lesson ኦች ላይ አይተናል። አንድ የቻይንኛ ቃል ለምሳሌ ልክ እንደ አማርኛ ወይም እንደ እንግሊዝኛው word ኦች ቃላት ከቃላት ጋር ሆነው ሀረግ ይፈጥራሉ። ሀረግ ከሀረግ ጋር ሲሆን ደግሞ እንደዚሁ አረፍተ ነገር ይፈጥራል ይባላል። እንደዚህ እያደገ ይሄዳል ይባላል። ቻይንኛ ግን ይለያል። ቻይንኛ ግን እንደዛ አይደለም። ቃል ከቃል ጋር ሲሆን ሌላ ቃል ነው የሚፈጥረው፣ ሌላ ቃል ነው የሚፈጥረው ማለት። ስለዚህ ይሄኛው 不 የሚለው ቃል ነው። ይሄኛው 在 የሚለውም ቃል ነው። አንድ ቃል ከሌላኛው ቃል ጋር ሲሆን ሌላ ቃል ነው የፈጠረው ማለት ነው። ሌላ ቃል ነው የፈጠረው ማለት። ስለዚህ 不 ማለት አይ ወይም አይደለም ማለት ነው። ከዚህ በፊት አይተናል። ከዚህ stroke order ንም እንደዚህ አጻጻፍ ዘዴውንም የዚህኛውንም አይተናል። 不在 ሲሆን ግን የለም ማለት ነው። የለም ማለት ነው። ለምሳሌ 他不在 እሱ የለም ማለት ነው። 他不在，他不在 ለምሳሌ 老师在吗？老师在吗 አስተማሪ አለን ማለት ነው። 老师在吗 ለምሳሌ ከሌለ የለም ለማለት ከፈለገ 老师不在，老师不在 አስተማሪ የለም ማለት ነው። አስተማሪ የለም ማለት ነው። እንዲሁም ይሄኛው ከዚህኛው ጋር ይመሳሰላል። 有有 ሁለተኛ tone ነው። ሁለተኛ tone 有 ሲሆን ትርጉሙ ምንድን ነው? አለ ማለት ነው። አለ ማለት ነው። ነገር ግን ከዚህኛው ጋር ማለት የሚያለያየው ነገር ምንድን ነው ነው የምንጠቀምበት ዘዴ በቻይንኛ ይለያያል። ምክንያቱም በአማርኛው ይሄኛው word ና ይሄኛውን አንድ አይነት ነው የምንጠቀመው። ግን በቻይንኛ 在ና 有 በፍጹም የተለያዩ word ኦች ናቸው። በፍጹም የተለያዩ word ኦች ናቸው። ለምሳሌ 你有钱吗？你有钱吗？你 አንተ፣ 有 መኖር፣ 钱钱 ገንዘብ ነው። 钱 ገንዘብ ነው። 你有钱吗 ገንዘብ አለህን ማለት ነው። ገንዘብ አለህን ማለት ነው። ካላችሁ 我有钱，我有钱，我有钱 ያ ማለት 我 እኔ፣ 有 አለ፣ 钱 ገንዘብ ነው። ገንዘብ አለኝ ማለት ነው። አለኝ ማለት ነው። ስለዚህ አሁን ገንዘብ አለኝ ለማለት ይሄኛውን መጠቀም አንችልም። ይሄኛውን መጠቀም አንችልም። ለምሳሌ እቤት ሰው አለ ወይ፣ እቤት ሰው አለ ወይ ለማለት ይሄኛውን እንጠቀም ነው። ይሄኛውን የተጠቀም ነው። ቅድም ምንድን ነው ያለው? 他在吗 ወይም 他在家里吗 እርሱ እቤት ነውኒ ወይም እርሱ እቤት ነውኒ ብለን ነው። ስለዚህ ይሄኛውን መጠቀም አንችልም ማለት ነው። ይሄኛውን መጠቀም አንችልም ማለት ነው። ስለዚህ 你有钱吗？我有钱，我有钱 አዎ ብር አለ ወይም አዎ ገንዘብ አለኝ ማለት ነው። ለምሳሌ ተቃራኒ ከሆነ የዚህኛው ተቃራኒ ከሆነ፣ ለምሳሌ የዚህኛው ተቃራኒ ሲሆን 不 ብለናል፣ 不 ብለናል። የዚህኛው ተቃራኒ ሲሆን ግን 不 የሚለውን መጠቀም አንችልም። 没，没有，没有 ሁለቱም ሁለተኛ tone ነው። ሁለተኛ tone ነው። ይሄኛውም ሁለተኛ tone ነው። ይሄኛውም ደግሞ ሁለተኛ tone ነው። ለምሳሌ ቅድም እዚህ ጋር ምንድን ነው ያለው? 你有钱吗 ይሄኛው የለም ማለት ነው። የለም ማለት ነው። ቅድም እዚህ ጋር ምን ብላል? 你有钱吗？你有钱吗 ገንዘብ አለህኒ? 我没有钱，没有钱 የለም ማለት ወይም የለኝም ማለት ነው። እንደዚሁም ሌላ ተጨማሪ ምሳሌ ለመስጠት 你没有吃饭吗？你没有吃饭吗？你没有吃饭吗 ያ ማለት በልተሃል ወይ ማለት ነው። ወይም አልበላህምን ማለት ነው። አልበላህምን ማለት ነው። እንደዚሁም ስንመልስ 我没有吃饭，我没有吃饭 ይሄኛውን እንጠቀማለን ማለት ነው። ልዩነቱ ይሄንን ይመስላል። እስካሁን ስለተከታተላችሁ አመሰግናለሁ። በሚቀጥለው በሌላኛው lesson እስከማገኛችሁ ደህና ሁኑ። Peace out.